በእውነት ያስለቅሳል። ለምንድን ነው በቃ ማቃጠላችሁን ተኩሳችሁ መግደላችሁን ህዝቡ አውቋል። ቤተሰብ አምኖ ተቀብሏል። ለምንድን ነው ሬሳቸው የማይሰጣቸው እንዴ? ለምንድን ነው ሰው አዲስ አበባ ውስጥ ስንት ህዝብ እያለ እናቶች እየተመቱ ሴቶች እየተመቱ ዝም የምትሉት የአዲስ አበባ ህዝቦች ምንኛ ነው እንዴ? ይህ እኮ እኔ መናገር አልችልም። ስለዚህ እውነት በእውነት ከሆነ ይሄ ያሳዝናል፣ ያሳዝናል። እኔ ምንም ብዬ መናገር አልችልም። ለምንድን ነው ሰው የማይደርስላቸው? ለምንድን ነው ሰው አብሯቸው የማይጮኸው እንዴ? ኧረ በእናታችሁ አስቡ። ኧረ በእናታችሁ ዘኑ የኢትዮጵያ ህዝቦች። እኔ አሁን ወታደሩን ወይንም የኢትዮጵያ መንግስት አይደለም እያልኩ ያለሁት፣ ህዝቡ ግን ሊረዳቸው ይገባል። የእነሱን ጭንቀት ተረዱ። በቃ ሬሳችን ይሰጠን ነው እኮ ያሉት አይደለ እንዴ? አስክሬናቸው ይሰጠን እንቅበራቸው ነው አይደል እንዴ ያሉት። እስቲ እናንተ በቤተሰብ ቦታ ሆናችሁ እዩት። እስቲ እናንተ ራሳችሁ በቤተሰብ ቦታ አድርጋችሁ እዩት እንዴ። ኧረ በእናታችሁ የኢትዮጵያ ህዝቦች ወይ ኧረ በእናታችሁ፣ ኧረ በእናታችሁ ከጎናቸው ልትሆኑ ይገባል። እውነት ከጎናቸው ልትሆኑ ይገባል። የፈለገ ነገር ይሁን በቃ አሁን ግን ያሉትንም የሞቱትንም የታመሙትንም ለማስታመም እንዲሆን ግን ያሳውቋቸው። በቃ አብራችሁ ቁሙ። እንዴ ስራ ሰው እየሞተ ስራ ምን አይነት ስራ ነው ያለው? ህዝብ እያለቀ ስራ ምን አይነት ስራ ነው ያለው? እስቲ የእናትን ሆድ እናት የሆናችሁ ሁሉ አባት የሆናችሁ ሁሉ ስለ ልጆቻችሁ አስቡ። የእናት ሆድ ልጇ ይሙት ይኑር ልጇ ምን አይነት ሁኔታ ላይ እንዳለ ሳታቅ ነው። ገና አርብ ሐሙስ እያሉ ነገሩን እያራዘሙባቸው ያሉት። አርብ ደግሞ ሌላ ቀን ይወልዳል። ልትረዷቸው ይገባል። ከጎናቸው ልትቆሙ ይገባል። መንግስት እንዲያሳውቃቸው፣ አስክሬናቸውን እንዲሰጣቸው፣ እርማቸውን እንዲያወጡ። እስቲ ስንት ቀን ሙሉ ሰው ሳይበላ መኖር ይችላል? እናት ሳትበላ የልጇን መኖር መሞት ሳታውቅ እህል አትቀምስም። አውቃለሁ፣ ማናችንም እናውቃለን። ሳይበሉ ሳይጠጡ ስንት ቀን ድረስ መኖር ይችላሉ? አርብ ቅዳሜ ያለ የሚያራዝምባቸው የልጇን ሞት እናት እንዴት ብላ ችላ ትኑር? ለምን አይገባችሁም? የኢትዮጵያ ሕዝቦች ሆይ ለምን ከጎናቸው አትሆኑም? ለምን አብሯቸው አትሆኑም? በቃ ይንገሯቸው፣ ያሳውቋቸው፣ ማን እንደሞተ አስክሬናቸውን ይስጧቸው። በአሁኑ ሰዓት ምን ያህል ነው ተጨንቀው ያሉት? ድጋሚ እነዛ ተጨቁነው እንደዛ በጥይት ተገለው ድጋሚ እናቶቻቸው አባቶቻቸው ይሙቱ ነው የምትሉት? እነሱም በጭንቀት ይሙቱ ነው የምትሉት? ኧረ እባካችሁ፣ ኧረ እባካችሁ አስቡ። ኧረ እባካችሁ የኢትዮጵያ ሕዝቦች ወይ ኧረ እባካችሁ፣ ኧረ እህት ወንድም ሆናችሁ ሴትም ሆናችሁ ምንም አይነት ሁኑ ግን አስቡ። እነዚህ ሰዎች አይሞቱ እባካችሁ። እናት አባቶቻቸው አይሙቱ። የልጆቻቸው ሞት ሳያንስ እነሱ አይሞቱ፣ በጭንቀት አይሞቱ፣ በራብ በጥማት አይሞቱ። እርማቸውን ይወቁ፣ ልጆቻቸውን ይቅበሩ፣ ከጎናቸው ሁኑ። መሞት የለባቸውም እነዚህ ሰዎች። ድጋሚ ልጆቻቸውን ያጣነው አንሶን እነሱንም አንጣ። ህዝባችንን እያጣን ነው። እያንዳንዳችን ቤት ዘሎ እየገባ ነው ይሄ ነገር ያለው። ትላንትና ሁሉንም ዝም አልን። የእስልምና መፍትሄ አፈላላጊዎች ላይ ሲመጣ ዝም አልን፣ ምን አገባን ምናችን ተነካ በማለት። ቀጥሎ ኦሮሚያ ላይ ሲመጣ ዝም አልን፣ ምናችን ተነካ በማለት። አሁን ግን ቀጥሎ ጎንደር ላይ ሲመጣ ዝም አልን፣ ምናችን ተነካ ማለት። አሁን ግን ማናችንም ቤት ነው የገባው። አያችሁ፣ የፖለቲካ ተጠያቂዎች ብቻ አይደሉም የታሰሩት፣ እዛ ውስጥ የነበሩት በብዙ ወንጀል በተለያዩ ወንጀሎች በስህተት በታክስ ማጭበርበር ምናምን ተብለው በውሸት በሀሰት ምስክር የታሰሩ የቤተ ጉራጌ ከንግዱ ሊያፈናቀላቸው የፈለገ የቤተ ጉራጌ ብዙ ወገኖቻችን እዛ ውስጥ አሉ። እነሱ ሁላ ነው አሁን ተቃጥሎ ያሉት። ለምንድን ነው ዝም የምትሉት? ለምንድን ነው የማትወጡት? ምንድን ነው የምትፈልጉት ከዚህ በላይ? ህዝቡ እያለቀ ነው። ምንድን ነው ቆይ ብሽ የምትፈልጉት እንዴ? ተረዱ እንጂ እናትን ሆናችሁ ያያችሁ ሁሉ ተረዱ። እናትን ባትሆኑ ግን ባንሆንም ይገባናል። እንዴት ነው እስቲ 4 ቀን 5 ቀን ሙሉ እናት ስለ ልጇ እየተጨነቀች እንዴት ትኑር? ልጇ ይሙት ይኑር በቃ እነሱ አሁን እኮ እያሉት ያሉት ሬሳቸውንም ቢሆን ይሰጠን እንቅበር ነው እያሉ ያሉት። በቃ ለምንድን ነው የማይሰጣቸው? ለምንድን ነው የአዲስ አበባ ሕዝብ ከጎናቸው የማይቆመው እንዴ? ዝም የሚባለው ለምንድን ነው? እነሱ የራሳቸውን መንገድ እስኪያደራድሩ ድረስ ሬሳውን ገነጣጥለው ምን ብለው በእሳት ተቃጠለ ለማስመሰል ያንን ፊልም እስኪሰሩ ድረስ እኛ ዝም ማለት አለብን? እናንተ ዝም ማለት አለባችሁ? አዲስ አበባ ውስጥ የምትኖሩ ህዝቦች እንዴ! ትንሽ ሰው ነው አሁን ሰላማዊ ሰልፉ ላይ፣ አሁን ሰላማዊ ሰልፍ አልኩትኝ፣ ሬሳችንን ይሰጥ፣ ሬሳቸውን ስጡን እንቅበር የሚለው ላይ ያለው በጣም ጥቂት ሰው ነው። በጣም ጥቂት ሰው። የአዲስ አበባ ህዝብ ያ ብቻ ነው። ለጭፈራና ለዳንኪራ ስትወጡ 1000 ትሆናላችሁ። ግን ለዛሬ ቀን ግን መሆን አቃታችሁ። ኧረ እባካችሁ፣ ኧረ እባካችሁ ህዝቡን ልትረዱት ይገባል እንዴ! በቃ አሁን ህዝቡ ከመንግስት ወደ ኋላ ሸሽቶ የእነዚህን ሰዎች፣ እኛ መንግስትን አትደግፉ አይደለም፣ 1000 ጊዜ ደግፉ፣ ግን ለእነዚህ ሰዎችም እዘኑ እንዴ! ልጆቻቸው አለቀ። አሁን ደግሞ ሌላ ምን ቀራቸው ተብሎ ነው። እዘኑላቸው እባካችሁ፣ ምናችን ተነካ ማለት። አሁን ግን ማናችንም ቤት ነው የገባው። አያችሁ፣ የፖለቲካ ተጠያቂዎች ብቻ አይደሉም የታሰሩት፣ እዛ ውስጥ የነበሩት በብዙ ወንጀል፣ በተለያዩ ወንጀሎች በስህተት በታክስ ማጭበርበር ምናምን ተብለው በውሸት በሀሰት ምስክር የታሰሩ የቤተ ጉራጌ፣ ከንግዱ ሊያፈናቀላቸው የፈለገ የቤተ ጉራጌ ብዙ ወገኖቻችን እዛ ውስጥ አሉ። እነሱ ሁላ ነው አሁን ተቃጥሎ ያሉት። ለምንድን ነው ዝም የምትሉት? ለምንድን ነው የማትወጡት? ምንድን ነው የምትፈልጉት ከዚህ በላይ? ህዝቡ እያለቀ ነው። ምንድን ነው ቆይ ብሽ የምትፈልጉት እንዴ? ተረዱ እንጂ። እናትን ሆናችሁ ያያችሁ ሁሉ ተረዱ። እናትን ባትሆኑ ግን ባንሆንም ይገባናል። እንዴት ነው እስቲ 4 ቀን 5 ቀን ሙሉ እናት ስለ ልጇ እየተጨነቀች እንዴት ትኑር? ልጇ ይሙት ይኑር፣ በቃ እነሱ አሁን እኮ እያሉት ያሉት ሬሳቸውንም ቢሆን ይሰጠን እንቅበር ነው እያሉ ያሉት። በቃ ለምንድን ነው የማይሰጣቸው? ድጋሚ እነዛ ተጨቁነው እንደዛ በጥይት ተገለው ድጋሚ እናቶቻቸው አባቶቻቸው ይሙቱ ነው የምትሉት? እነሱም በጭንቀት ይሙቱ ነው የምትሉት? ኧረ እባካችሁ፣ ኧረ እባካችሁ አስቡ። ኧረ እባካችሁ የኢትዮጵያ ሕዝቦች ወይ ኧረ እባካችሁ፣ ኧረ እህት ወንድም ሆናችሁ ሴትም ሆናችሁ ምንም አይነት ሁኑ፣ ግን አስቡ። እነዚህ ሰዎች አይሞቱ እባካችሁ። እናት አባቶቻቸው አይሙቱ። የልጆቻቸው ሞት ሳያንስ እነሱ አይሞቱ፣ በጭንቀት አይሞቱ፣ በራብ በጥማት አይሞቱ። እርማቸውን ይወቁ፣ ልጆቻቸውን ይቅበሩ፣ ከጎናቸው ሁኑ። መሞት የለባቸውም እነዚህ ሰዎች። ድጋሚ ልጆቻቸውን ያጣነው አንሶን እነሱንም አንጣ። ህዝባችንን እያጣን ነው። እያንዳንዳችን ቤት ዘሎ እየገባ ነው ይሄ ነገር ያለው። ትላንትና ሁሉንም ዝም አልን። የእስልምና መፍትሄ አፈላላጊዎች ላይ ሲመጣ ዝም አልን፣ ምን አገባን ምናችን ተነካ በማለት። ቀጥሎ ኦሮሚያ ላይ ሲመጣ ዝም አልን፣ ምናችን ተነካ በማለት። አሁን ግን ቀጥሎ ጎንደር ላይ ሲመጣ ይገባል። የእነሱን ጭንቀት ተረዱ። በቃ ሬሳችን ይሰጠን ነው እኮ ያሉት አይደለ እንዴ? አስክሬናቸው ይሰጠን እንቅበራቸው ነው አይደል እንዴ ያሉት። እስቲ እናንተ በቤተሰብ ቦታ ሆናችሁ እዩት። እስቲ እናንተ ራሳችሁ በቤተሰብ ቦታ አድርጋችሁ እዩት እንዴ! ኧረ በእናታችሁ የኢትዮጵያ ሕዝቦች ወይ ኧረ በእናታችሁ፣ ኧረ በእናታችሁ ከጎናቸው ልትሆኑ ይገባል። እውነት ከጎናቸው ልትሆኑ ይገባል። የፈለገ ነገር ይሁን በቃ አሁን ግን ያሉትንም የሞቱትንም የታመሙትንም ለማስታመም እንዲሆን ግን ያሳውቋቸው። በቃ አብራችሁ ቁሙ። እንዴ ስራ ሰው እየሞተ ስራ ምን አይነት ስራ ነው ያለው? ህዝብ እያለቀ ስራ ምን አይነት ስራ ነው ያለው? እስቲ የእናትን ሆድ እናት የሆናችሁ ሁሉ አባት የሆናችሁ ሁሉ ስለ ልጆቻችሁ አስቡ። የእናት ሆድ ልጇ ይሙት ይኑር ልጇ ምን አይነት በእውነት ያስለቅሳል። ለምንድን ነው በቃ ማቃጠላችሁን ተኩሳችሁ መግደላችሁን ህዝቡ አውቋል። ቤተሰብ አምኖ ተቀብሏል። ለምንድን ነው ሬሳቸው የማይሰጣቸው እንዴ? ለምንድን ነው ሰው አዲስ አበባ ውስጥ ስንት ህዝብ እያለ እናቶች እየተመቱ ሴቶች እየተመቱ ዝም የምትሉት የአዲስ አበባ ህዝቦች ምንኛ ነው እንዴ? ይህ እኮ እኔ መናገር አልችልም። ስለዚህ እውነት በእውነት ከሆነ ይሄ ያሳዝናል፣ ያሳዝናል። እኔ ምንም ብዬ መናገር አልችልም። ለምንድን ነው ሰው የማይደርስላቸው? ለምንድን ነው ሰው አብሯቸው የማይጮኸው?
እንዴ! ኧረ በእናታችሁ አስቡ። ኧረ በእናታችሁ ዘኑ የኢትዮጵያ ሕዝቦች። እኔ አሁን ወታደሩን ወይንም የኢትዮጵያ መንግስት አይደለም እያልኩ ያለሁት፣ ህዝቡ ግን ሊረዳበት ሁኔታ ላይ እንዳለ ሳታቅ ነው። ገና አርብ ሐሙስ እያሉ ነገሩን እያራዘሙባቸው ያሉት። አርብ ደግሞ ሌላ ቀን ይወልዳል። ልትረዷቸው ይገባል። ከጎናቸው ልትቆሙ ይገባል። መንግስት እንዲያሳውቃቸው፣ አስክሬናቸውን እንዲሰጣቸው፣ እርማቸውን እንዲያወጡ። እስቲ ስንት ቀን ሙሉ ሰው ሳይበላ መኖር ይችላል? እናት ሳትበላ የልጇን መኖር መሞት ሳታውቅ እህል አትቀምስም። አውቃለሁ፣ ማናችንም እናውቃለን። ሳይበሉ ሳይጠጡ ስንት ቀን ድረስ መኖር ይችላሉ? አርብ ቅዳሜ እያለ የሚያራዝምባቸው የልጇን ሞት እናት እንዴት ብላ ችላ ትኑር? ለምን አይገባችሁም? የኢትዮጵያ ሕዝቦች ሆይ ለምን ከጎናቸው አትሆኑም? ለምን አብሯቻቸው አትሆኑም? በቃ ይንገሯቸው፣ ያሳውቋቸው፣ ማን እንደሞተ አስክሬናቸውን ይስጧቸው። በአሁኑ ሰዓት ምን ያህል ነው ተጨንቀው ያሉት?